ሁለት ሰበር መረጃዎችን ይዘንላችሁ መጥተናል። በአባይ ምርቃት የተደበቀው የብሔራዊ ቡድን ውጤት ደርሶናል፣ እናቀርብላችኋለን። ብቸኛ ቀጥታ ከሴራሊዮን ተቀርጾ የተላከልንም ቪዲዮዎች አሉን፣ ከጨዋታው በፊትና ከጨዋታው በኋላ ያለ፣ እሱንም በብቸኝነት በዚህ ሚዲያ ላይ ብቻ ትመለከቱታላችሁ። ሁለተኛው ጉዳይ እጅግ አነጋጋሪ ሆኗል። አዎ፣ ዶክተር አብይ አህመድ አሊ የኒውክሌር ኃይል ማመንጫ በቅርቡ ይጀምራል ብለው ከተናገሩ በኋላ ብዙዎች ይህንን ጉዳይ የተቀባበሉት ነው፣ በተለይ የውጭ ሚዲያዎች። ሁለቱንም መረጃ በሰበር መረጃነት ወደ እናንተ ይዘን ቀርባለን። ኢትዮጵያ የኒውክሌር ማበልጸጊያ ግንባታ በቅርቡ ትጀምራለች፣ ዶክተር አብይ አህመድ አሊ ተናገሩ። ከ30 ቢሊዮን ዶላር በላይ የሚፈጀው ሜጋ ፕሮጀክት ይከናወናሉ። በጥቂት ሳምንታት የመጀመሪያው የጋዝ ፋብሪካ ይመረቃል። ዶክተር አብይ ይቀጥላሉ። በዛሬው ዕለት በታላቁ ህዳሴ ግድብ የምረቃ ስነ ስርዓት ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ አሊ በርካታ አዳዲስ ሜጋ ፕሮጀክቶችን ይፋ አድርገዋል። ጠቅላይ ሚኒስትሩ በንግግራቸው ኢትዮጵያ ከህዳሴ ግድብ የሚስተካከል ሰላማዊ አገልግሎት የሚውል የኒውክሌር ማበልጸጊያ ግንባታ በቅርቡ እንደምትጀምር አሳውቀዋል። በአፍሪካ ግዙፍ የሆነው የኢትዮጵያ አየር መንገድ ግንባታ በቅርቡ ይጀምራል ያሉት ጠቅላይ ሚኒስትሩ በጥቂት ሳምንታት ውስጥ ደግሞ የመጀመሪያው የጋዝ ፋብሪካ ይመረቃል። በዚያው ዕለት ከመጀመሪያው በ10 እጥፍ የሚበልጠው ሁለተኛው የጋዝ ፋብሪካ ግንባታ እንደሚጀምርም ገልጸዋል። አክለውም የኢትዮጵያ የረጅም ዘመን ነዳጅ የማውጣት ፍላጎት እውን የሚያደርገው የነዳጅ ማጣሪያ እውን እንደሚሆን ተናግረዋል። በቅርቡ የተፈረመው የማዳበሪያ ፋብሪካ ግንባታ በቀጣይ ጥቂት ጊዜያት እንደሚጀምር ጠቅላይ ሚኒስትሩ ሳይሸሽጉ ጠቁመዋል። በሚቀጥሉት 5 እና 6 ዓመታት በትንሹ 1.5 ሚሊዮን በላይ ቤቶች ይገነባሉ ያሉት ጠቅላይ ሚኒስትር አብይ አህመድ አሊ በአጠቃላይ ከ30 ቢሊዮን ዶላር በላይ ሀብት የሚፈስባቸው ሜጋ ፕሮጀክቶች እንደሚከናወኑ ተናግረዋል። ውድ የሀገራችን ሕዝቦች፣ ከነዚህ ፕሮጀክቶች መካከል አንዱ ለሰላማዊ ዓላማ ብቻ የሚያገለግል የኒውክሌር ኃይል ማመንጫ ሲሆን ይህ ፕሮጀክት በቅርቡ እንደሚጀምር ጠቁመዋል። ሁለተኛውን መረጃ ወደ እናንተ ይዘንላችሁ እንቀርባለን። በአባይ ምርቃት የተደበቀው የብሔራዊ ውጤት። አዎ፣ አባይ ምርቃት የተደበቀው የብሔራዊ ውጤት ይፋ እናደርጋለን። ሴራሊዮን ከኢትዮጵያ፣ ሴራሊዮን ኢትዮጵያን 2-0፣ 2-0 ሸኝተዋታል። የኢትዮጵያ ብሔራዊ ቡድን በሴራሊዮን ተሸንፏል። ኢትዮጵያ ብሔራዊ ቡድን በ2026 የዓለም ዋንጫ ከግብጽ በኋላ ለሁለተኛ ጊዜ 2-0 ተሸኝቷል። ውድ የሀገራችን ሕዝቦች፣ የአሚዲያ አድማጭ ተመልካቾች፣ ሙሉ ቪዲዮን ወደ እናንተ እንደዚህ ይዘን ቀርባለን። ይሄ ብቸኛው በሚዲያችን የሚለቀቀው ቪዲዮ ነው። እንግዲህ ይህንን ቪዲዮ ወደ እናንተ በቀጥታ እንደዚሁ ይዘንላችሁ እንቀርባለን። ከመግቢያው ጀምሮ ያለውን ሂደት ስለ አባይ ግድብም ጭምር ተጫዋቾቹ፣ አሰልጣኞቹ ያስተላለፉትን መልእክት፣ ጨዋታውንም የሚመለከተውን ቪዲዮ ወደ እናንተ በቀጥታ ሴራሊዮን የደረሰንን ወደ እናንተ እንደዚህ እናቀርባለን። እሱን እኒህ እንሰነባበታለን።
እንኳን ለህዳሴ ግድብ አደረሳችሁ። እንኳን ለአዲሱ ዓመት ዋዜማ ለኢትዮጵያ ሕዝብ እንኳን አደረሳችሁ።
እንኳን ለህዳሴው ግድብ ምረቃና የአዲስ ዓመት እንኳን አደረሳችሁ።
ውድ ኢትዮጵያውያን፣ እንኳን ለህዳሴ ግድባችን ምርቃት በሰላም አደረሳችሁ። በተጨማሪም እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ዘመን እንዲሆንልን እመኛለሁ። የእግር ኳሳችንም የማንሰራራት ዘመን ይሆናል። አመሰግናለሁ።
ሰላም፣ እንዴት ናችሁ? እንኳን ለህዳሴ ግድብ በሰላም አደረሳችሁ።
ውድ ኢትዮጵያውያን፣ እንኳን ለታላቁ የህዳሴ ግድብ የምረቃ በዓል በሰላም አደረሳችሁ። መልካም አዲስ ዓመት።
እንኳን ለኢትዮጵያ ህዳሴ ግድብ ምረቃ በዓል በሰላም አደረሳችሁ። እንኳን አዲስ ዓመት።
እንኳን ለህዳሴ ግድብ አደረሳችሁ። እንኳን ለአዲሱ ዓመት ዋዜማ መላ ኢትዮጵያ ሕዝብ እንኳን አደረሳችሁ።
እንኳን ለህዳሴው ግድብ ምረቃና የአዲስ ዓመት እንኳን አደረሳችሁ።
ውድ ኢትዮጵያውያን፣ እንኳን ለህዳሴ ግድባችን ምርቃት በሰላም አደረሳችሁ። በተጨማሪም እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ዘመን እንዲሆንልን እመኛለሁ። የእግር ኳሳችንም የማንሰራራት ዘመን ይሆናል። አመሰግናለሁ።
ሰላም፣ እንዴት ናችሁ? እንኳን ለህዳሴ ግድብ በሰላም አደረሳችሁ።
ውድ ኢትዮጵያውያን፣ እንኳን ለታላቁ የህዳሴ ግድብ የምረቃ በዓል በሰላም አደረሳችሁ። መልካም አዲስ ዓመት።
እንኳን ለኢትዮጵያ ህዳሴ ግድብ ምረቃ በዓል በሰላም አደረሳችሁ። እንኳን ለአዲስ ዓመት።